ቅዳሜ ከሰዓት ቤተሰቦች ሰዓታቸው ላይ ሲደርሱ ደስ ነው የሚላቸው። ቤት ውስጥ ያላችሁ ሰዎች ደግሞ ወረቀትና እስክሪብቶ አዘጋጅታችሁ ስለምትጫወቱ እኛ ደስ ይለናል። ሁላችሁም ዛሬ አምሮባችሁ የመጣችሁ ሰዎች እንኳን ደህና መጣችሁልን። እንኳን ደህና መጣችሁ። ስለመጣችሁ ደስ ብሎናል። እዚህ ጋር ጥያቄ ትጠየቃላችሁ። የማታውቁት ነገር ካለ ታውቃላችሁ። የምታውቁት ከሆነ ትመልሱና ነጥባችሁን ሰብስባችሁ ገንዘብ ተሸልማችሁ ትሄዳላችሁ። በዓል እየደረሰ ስለሆነ ያው እንግዲህ የበዓል ሰሞን ጥያቄ አይደለም ግን ጥያቄ ተጠየቁና ለበዓል የሚሆን ነገር እናንተ ጋር ይገባል ማለት ነው። አራት እድለኛ ሰዎች አሉ። ከነሱ ውጭ ግን በግራና በቀኝ ያላችሁ ሰዎች ከነሱ በኋላ ጥያቄውን እየመጣው እናንተ ጋር እጠይቃችኋለሁ። በድጋሚ እንኳን ደህና መጣችሁልን። አሁን ተዋውቀን እንጀምራለን።
ሙና ሁሴን የክቡር ዶክተር አርቲስት ተስፋዬ አበበ የቲያትር ተማሪ ነኝ።
እሺ፣ የቲያትር ተማሪ ነሽ። ምን ምን ሰርተሽ ታውቂያለሽ?
ቲያትርና sitcom ድራማዎች።
ቲያትርና sitcom ሰርተሽ ታውቂያለሽ? እሺ፣ ከተዋናይቷ ጋር ማን ያለው?
ሙሉቀን ሽመልስ የኢሊት Modeling Academy የ modeling ተማሪ።
ሙሉቀን ሽመልስ።
ልመረቅ አንድ ወር ነው የቀረኝ። እንግዲህ ደስ ይለኛል።
ምርቃት ተጠርተናል። እሺ፣
ሁላችሁ
እናመሰግናለን። እሺ፣ የነሙና ተፎካካሪዎች እነማን ናቸው?
እሺ፣ እኔ ስሜ ቤተልሔም በላይነህ እባላለሁ።
ቤተልሔም በላይ ነው። ምንድን ነው የምትሰሪው ቤተልሔም?
ኮሌጅ ተማሪ፣
የኮሌጅ ተማሪ። ምንድን ነው የምታጠኚው ኮሌጅ ውስጥ?
Computer science ተማሪ።
Computer science ተማሪ ናት። በጣም ጎበዝ። እሺ፣ አለባበስ በጣም ያምራል።
ኤፍሬም።
በነገራችን ላይ ኤፍሬም፣ የቅዳሜ ከሰዓት ቤተሰቦች አንዳንዴ በዓል እንደደረሰ ያሳብቃሉ፣ ይናገራሉ። አሁን በዓል እየደረሰ ስለሆነ በዓላዊ አለባበስ ለብሶ ነው የመጣው። እሺ፣
ኤፍሬም ደርቤ ይባላለሁ።
ኤፍሬም ደርቤ፣ ምንድን ነው የምትሰራው?
ለጊዜው ፀጉር ቤት ነው የምሰራው።
የፀጉር ቤት ባለሙያ ነው።
የፀጉር ቤት ባለሙያ ነኝ። ያው ድምፅ ትንሽ እሞክራለሁ።
ድምፅም ትሞክራለህ። በመሀል ታንጎራጉርልናለህ። የያዝከውን ዱላ ለምንም አትጠቀምበትም። ጨዋታ ሰው ላይ ከበድ ያለ ነገር ካመጣው አትመታኝም አይደል?
እሺ፣ በፍጹም።
ለልብስ ውስጥ ነው ያዝከው።
ራያዎች በዛ አይታወቁም። አላስፈላጊ በሆነ ቦታ ላይ አይጠቀሙትም።
አስፈላጊ ሲሆን
በሚስትና በሀገር ብቻ።
በጣም አሪፍ። ስለዚህ አሁን በቀጥታ ወደ ጨዋታ ሰዓቱ ነው የምናልፈው። የጨዋታውን ሕግ ለሁላችሁም እነግራችኋለሁ። በግራና በቀኝ ያላችሁ እናንተንም ስለሚመለከት ምናልባት ምላሹን የምታውቁት ከሆነ እንኳን መናገር አትችሉም። እኔ ስጠይቃችሁ ብቻ ነው የምትነግሩኝ በኋላ ላይ ማለት ነው። ስለዚህ እናንተ አራት የዛሬ ተፎካካሪዎች ደግሞ 20 ሰከንድ ነው ያላችሁ። በ20 ሰከንድ ውስጥ ነው የምትመልሱት። ማውራት፣ መነጋገር፣ መትሄድ አትችሉም። አንድ አይነት ምላሽ ከመለሳችሁ ቦነስ ነጥብ ስላለው ማለት ነው። ስለዚህ ግልጽ ነው አይደለ? ከመቶ ነው የምትጫወቱት። ከመቶ ስንት ታመጣላችሁ? እነሙና ከመቶ 100።
100።
እሺ፣
100።
ተመሳሳይ።
ሁለታችሁም 100። ስለዚህ በሳንቲም ነው የምንለያችሁ ማለት ነው ዛሬ። ሁለቱም ከመቶ 100 እናመጣለን ብሏል። ዛሬ እንግዲህ የእናንተ ተራ ነው። ማን ይጀምር? የጨዋታ ሰዓቱ ማን ያሸንፋል? ሲጀምር ማንም ያሸንፍ?
እንዴ የታወቀ ነው።
እኛ።
እኛ እንደምናሸንፍ ግልጽ ይመስላል።
እናንተ ታሸንፋላችሁ። እሺ ነሙናስ?
እንዴ እኛ ነን የምናሸንፍ።
እናንተ ናችሁ የምታሸንፉት። ለመጀመር ፈቃደኛ ነው ማን?
እኛ እንጀምር።
ትጀምራላችሁ።
አዎ።
20 ሰከንድ ነው ያላችሁ። የመጀመሪያው ዙር ላይ ሁለታችሁም አንድ አይነት ምላሽ ከመለሳችሁ 15 15 ነጥብ እንሰጣችኋለን። አንድ ሰው ብቻ ከመለሰ 10 ነጥብ ነው የምንሰጣችሁ። ቤት ውስጥ ያላችሁ ሰዎችም ወረቀትና እስክሪብቶ አዘጋጅታችሁ ተጫወቱ። ሳምንት እኛ ጋር መታችሁ ደግሞ ለመጫወት 7696 ላይ KK ብላችሁ ላኩልን፣ እኛ እንደውላችኋለን። እንጀምር። ዝግጁ ናችሁ? እሺ፣ ምሳሌ አነጋገር ነው የምታሟሉልኝ። ሂድ አትበለው dash አድርገው። እሱን አሟሉ። ሂድ አትበለው dash አድርገው። ሙሉቀን በኃይለኛው እየጻፈ ነው። በቃ ገልብጥ ከጨረሳችሁ። እሺ፣ የኛውም ምሳሌ አነጋገር ነው። የልቡን ሲነግሩት dash ያክል ይስቃል። የልቡን ሲነግሩት dash ያክል ይስቃል። አሁን በግራና በቀኝ ያላችሁትን እጠይቃችኋለሁ። የእነሱ ምላሽ ከማየቴ በፊት እናንተ የመጀመሪያው ምላሽ አዘጋጁልኝ። ሂድ አትበለው dash አድርገው። ምከረው። እሺ፣ ሌላ መልስ። ሂድ አትበለው dash እንዲል አድርገው። የሚያውቅ ሰው የለም? ሂድ አትበለው እንዲሄድ አድርገው ነው ትክክለኛው ምላሽ። እንዲሄድ ካላችሁ ትክክለኛ ምላሽ ነው። እንየው፣ አሳዩት። እንዲሄድ ብሏል፣ እንዲሄድ ብላለች። ሁለቱም አጨብጭቡላቸው። እንዲሄድ እንዲሄድ ብለዋል። ሁለቱም 15 ነጥብ አግኝተዋል። በመጀመሪያው ዙር ጥያቄ ላይ የልቡን ሲነግሩት dash ያክል ይስቃል።
የኮረኮሩት ያህል ይስቃል። ትክክለኛው ምላሽ የኮረኮሩትን ያክል ይስቃል ነው። የኮረኮሩት ብላችኋል። የኮረኮሩት የኮረኮሩት። አረረረረ። ለማንኛውም በመጀመሪያው ዙር ላይ ከ30 30 አምጥተዋል። አሁን እንግዲህ ወደ ተፎካካሪዎቻቸው እናልፋለን ማለት ነው። የቤተልሔምና የኤፍሬም ተራ ነው። ተፎካካሪዎቻችሁ ነሙና ከ30 30 አምጥተዋል የመጀመሪያው ዙር ላይ። እናንተ ዝግጁ ናችሁ 30 ለማምጣት?
ዝግጁ ነን።
በጣም ጥሩ። እሺ፣ ህልም ተፈርቶ dash አይታደርም። ዛሬ ቀለል አድርገንላችኋል ጥያቄው። በጣም ጥሩ። ወደ ሁለተኛው እናልፋለን። እውነትና dash እያደር ይጠራል። እውነትና dash እያደር ይጠራል። እውነትና dash እያደር ይጠራል። የመጀመሪያ ዙር ምላሽ ላይ እናልፋለን። ህልም ተፈርቶ ምንድን ነው ይባላል? ሳይተኛ አይታደርም ይባላል። ህልም ተፈርቶ ሳይተኛ አይታደርም። ሳይተኛ ካላችሁ ትክክለኛ ምላሽ ነው። አሳዩ ምላሻችሁ። ሳይተኛ ብላለች፣ ሳይተኛ ብሏል። ሁለቱም አንድ አይነት መልስ ናቸው። አንድ አይነት መልስ ነው። 15 ነጥብ አምጥቷል። እውነትና dash እያደር ይጠራል። እውነትና ምንድን ነው? እውነትና የደፈረሰው ብሏል። እሺ፣ እውነትና ንጋት። ትክክለኛው ምላሽ ንጋት ነው። ንጋት ብላችኋል። አሳዩ። ውሃ ብሏል። እሱ ንጋት ብላለች። ቤተልሔም ንጋት ብላለች። ኤፍሬም ውሃ ለምን አልክ?
አይ ሳይደፈርስ አይጠራም ምናምን የሚባል።
ሳይደፈርስ አይጠራም በሚለው አባባል። ለማንኛውም በዚህኛው ዙር ላይ 30 ነጥብ ማግኘት ሲገባችሁ 25 ነጥብ አምጥታችኋል። 25 ነጥብ አምጥታችኋል። 25 ለ30 ነው። የመጀመሪያ ዙር ላይ ወደ ሁለተኛው ዙር እናልፋለን። እነሙና ዝግጁ ናችሁ?
አዎ ዝግጁ።
እሺ።
ወይ
ከእናንተ መሀል ችሎታ ያለው ሰው አለ?
ሙዚቃ የማዳመጥ
የማዳመጥ እንጂ የመዝፈን ችሎታ ያለው ሰው የለም። እሺ፣ ወደ ሁለተኛው ዙር እናልፋለን። አባባል ነው። ከዛ በኋላ ሁለተኛው ዙር ላይ ግን ጠቅላላው ቀለም ጠይቃችሁ። ሁለተኛው ዙር የመጀመሪያ ጥያቄ፣ ቂም ይዞ ጸሎት dash ይዞ ስርቆት አያዋጣም። በጣም ፈጣን መላሾች ናቸው። እሺ፣ 20 ሰከንድም እየተጠቀሙ አይደለም። እሺ፣ ወደ ሁለተኛ ጥያቄ እናልፋለን። ካንጋሮ የተባለው እንስሳ በአንድ ሀገር ብቻ ይገኛል። የት ሀገር ነው? የት ሀገር ነው? ሀገሩን ነው የምትጽፉት። ካንጋሮ ያለበትን ሀገር። የዚህኛው ዙር ላይ ሁለታችሁም ከመለሳችሁ 20 ነጥብ ነው የምታገኙት። አንደኛችሁ ከመለሳችሁ 15 ነጥብ ነው የምታገኙት። ወደ ምላሹ እናልፋለን። ቂም ይዞ ጸሎት dash ይዞ ስርቆት አያዋጣም። ጉንፋን ያ ነው፣ ሳል ነው። ጉንፋን ትክክለኛው ምላሽ ነው። ቂም ይዞ ጸሎት፣ ሳል ይዞ ስርቆት አያዋጣም ይባላል። ምን አላችሁ?
ሳል።
ሳል ብሏል፣ ሳል ብሏል። ሁለቱም 20 ነጥብ አላቸው። 20 ነጥብ። እነዚህ ሰዎች 50 ሊደርሱ ነው። እስኪ መጨረሻቸውን እናያለን። እሺ፣ ካንጋሮ የተባለው እንስሳ በአንድ ሀገር ብቻ ይገኛል። እሱ ሀገር የት ነው? አፍሪካ ውስጥ መሆኑን ታውቃለህ? የት ሀገር ይመስላል? ሱዳን። ካንጋሮ ሱዳን ነው ያለው። አውስትራሊያ ብቻ ነው ያለው። አውስትራሊያ ብቻ ነው ያለው ካንጋሮ፣ አፍሪካ አይደለም። እሺ፣ ምላሻችን እኔ አውስትራሊያ አውስትራሊያ ብሏል። ምን አልሽ?
እኔ አፍሪካ።
አፍሪካ። እሺ፣ ለማንኛውም በዚህኛው ዙር ላይ 35 ነጥብ አንጥታችኋል። 20 የቅድሙ ሁለታችሁም አንድ አይነት ስለመለሳችሁ በዚህኛው ዙር ሙሉ ቀን ብቻውን ስለመለሰ 15 ነጥብ ሰጠናችሁ። በድምሩ 35 ነጥብ። ቅድም 30 ነበራችሁ፣ 65 ነጥብ አላችሁ። 65 ነጥብ አላችሁ። 65 ነጥብ። እሺ፣ ተወዳዳሪ ኤፍሬም ሙዚቃ እችላለሁ ብላኝ ነበር። እስኪ እንስማ፣ አስረቅርቀው እስኪ። 65 ስለደረሱ በሆነ ነገር ካላዘናጋቸው የሚቻሉ ሰዎች አሉ።
አይ ልጅ ቢሮጥ
አባቱን አይቀርም። እሺ
እንደማይሰለቿት ታውቀዋለች አይኔን ስለሚገልጹላት ስትርቀኝ ማበዴን ጠንቅቃ ታውቃለች የእጆቼን ሁኔታ ስለሚፈልጋት ስትመጣ በደስታ አብሬያት መዋሉ መች ሰለቸኛል፣ ከኔ ወዲያ ለሷ ወዳጅ ኬት ይገኛል? ታዲያ ለምንድነው ስወዳት ጨክና የምታስጨንቀኝ የቅርብ ሩቅ ሆና?
ለኤፍሬም ዝም ብለን 25 ነው ያላችሁ። 25 እንጨምርላችሁ እንዴ ለድምፅ?
ኧረ
አይሆንም፣ አይሆንም። ሰርተው ይድረሱ፣ ሰርተው ይድረሱ።
አዎ እንዴ ለስራ ነው እኮ።
እሺ ሁለተኛው ዙር የመጀመሪያ ጥያቄ ወደ እናንተ ይመጣል። አሁን dash ነው የምታሟሉት። አሁን ፈሪ ከ dash ላይ ወድቆ ይሞታል። ፈሪ ከምን ላይ ወድቆ ሊሞት ይችላል? ፈሪ ከ dash ላይ ወድቆ ይሞታል። ሙና ትጠይቂያለሽ። እሺ ጠቅላላ እውቀት ልጠይቃችኋል። እነሱን ቅድም ጠቅላላ እውቀት ስጠይቃችሁ ሰምታችኋልና ከአፍሪካ ሀገራት ቀዳሚ የህዝብ ብዛት ያላት ሀገር ማን ናት?
ከአፍሪካ ነው።
ከአፍሪካ ቀዳሚ የህዝብ ቁጥር ያላት ሀገር ማን ናት? የቅዳሜ ከሰዓት ቤተሰቦች በያላችሁበት ሆናችሁ እኛን የምታዩ ሰዎች ስልካችሁን አንሱና 7696 ላይ KK ብላችሁ ላኩልን። ጠቅላላ እውቀት አለ። ከዛ ውጭ ደግሞ ምሳሌ አነጋገርና እንቆቅልሾች አሉ። ስለዚህ እነሱን እየመለሳችሁ ገንዘብ መሸለም ትችላላችሁ። ከኛ ጋር ደስ የሚል ቀን ማሳለፍ ትችላላችሁ። ሞቅ አድርጋችሁ አጨብጭቡላቸው። ሁለተኛውን ዙር ጨርሰዋል። በጣም ጥሩ። ፈሪ ከ dash ላይ ወድቆ ይሞታል። ፈሪ ከምን ላይ ወድቆ ሊሞት ይችላል? ካልጋ ላይ። ትክክለኛ ምላሽ ነው። በነገራችን ላይ ፈሪ ካልጋ ላይ ወድቆ ይሞታል ነው የሚባለው። እሺ ምን አላችሁ?
ከ10
ከሀሳቡ ላይ ወድቆ። እሺ ኤፍሬም ምን አልክ?
ከፍራሽ።
ከፍራሽ ይጠጋል። ግማሽ ነጥብ እንሰጣችኋለን። ግማሽ ነጥብ እንሰጣችኋለን።
ወጥቶ
25 ነበራችሁ፣ 15 እንጨምርላችኋለን እዚህ ላይ። እሺ ወደ ቀጣዩ እናልፋለን። ከአፍሪካ ሀገራት በህዝብ ቁጥር ቀዳሚዋ ሀገር ማናት? ማናት? ናይጄሪያ። ትክክለኛ ምላሽ ነው። ትክክለኛ ምላሽ ነው። አጨብጭቡላት ለሱ መጀመሪያ። ናይጄሪያ ካላችሁ ትክክለኛ ምላሽ ነው። አሳዩ። ኢትዮጵያና
ናይጄሪያ እዚህ ጋር እጅ አላረኳት እንጂ
ጂ እንደዚህ አላለችማ።
ናይጄሪያ የአዲስ ሀገር ነው።
ናይጄሪያ ለማለት
ማን ያልሽው ግን ናይጄሪያን?
ናይጄሪያ
ናይ ጂ የለውም።
ናይጄሪያ
እሱ እዚህ ጋር
ይህም የለም
ጂ ነው የጎደለችው። ወድቃ ነው። እሺ ናይጄሪያ አጨብጭቡላት፣ አጨብጭቡላት።
አዲስ ሀገር ነው።
እሺ ቤተልሔምም ግማሽ እሱም ግማሽ መልሷል። ስለዚህ 15 15 30፣ ቅድም 25 ነበራችሁ፣ በድምሩ 55 ነጥብ አላችሁ። 55 ለ65። አሁን የሚለያችሁ የመጨረሻው ጥያቄ ነው። እንቆቅልሽ ነው። ሁለታችሁም ካልመለሳችሁ ዋጋ የለውም። ሁለታችሁም መመለስ አለባችሁ። አንድ አይነት ምላሽ፣ ሁለታችሁም አንድ አይነት ምላሽ ከመለሳችሁ 30 ነጥብ ነው ያላችሁ ላይ ብትጨምሩት። ስለዚህ ከእናንተ ነው የምጀምረው። የነ ኤፍሬም ደጋፊዎች አላችሁ እንዴ? የነ ሙናስ? የነ ሙና የነሙናን ስል እጅ ነው ያወጣው። በነገራችን እንደዚህ እጅ ነው ያወጣው። በጣም ጥሩ የመለያ ጥያቄ ነው። 55 ለ65 ነው ያሉት። ማን እንደሚያሸንፍ አይታወቅም። ቤት ውስጥ ያላችሁ ሰዎች እስካሁን ባለው ስንት ነጥብ እንዳመጣችሁ እኛ ስለማናውቅ ከስር comment ላይ አስቀምጡልን። እንቆቅልሽ
ምን አውቅልህ?
ቀን ከሰው በታች ትውል ማታ ከሰው በላይ ታድር ማናት? 20 ሰከንድ ነው ያለው። ቤተልሔም ግምታችሁን አስቀምጡ። እሺ 10 ነጥብ ልዩነት ነው ያላችሁ። ሊደርሱባችሁ ይችላሉ።
አዳዲስ ሀገር እየጻፉ ነው የደረሱት።
አዳዲስ ሀገር ጽፈው ደርሰውባችኋል። ለማንኛውም እነ ሙና እንቆቅልሽ 30 ነጥብ ነው ያለው።
ምን አውቅልህ?
እንቆቅልሽ ስቆሽሽ ነጭ ነኝ፣ ንጹህ ስሆን ጥቁር ነኝ። ስቆሽሽ ነጭ ነኝ፣ ንጹህ ስሆን ጥቁር ነኝ። እኔ ማን ነኝ? ስቆሽሽ ነጭ ነኝ፣ ንጹህ ስሆን ጥቁር ነኝ። እኔ ማን ነኝ? መልስ መልስ መልስ። 20 ሰከንድ ጻፍ፣ ቶሎ በል ሙሉ ቀን ጻፍክ?
ጽፌያለሁ።
ነህ?
አይ ሀሳብ ለመቀየር ነው እያሰብኩ ነው።
አይ ከጻፍክማ
ጽፌያለሁ።
አይቻልም።
በጣም አሪፍ፣ አጨብጭቡላቸው። የመጨረሻ ምላሻቸውን ሰጥተዋል። 65 ለ55 ናቸው። ማን እንደሚያሸንፍ አሁን እንለያለን። ሁለቱም ተስፋ ስላላቸው መጀመሪያ እነሱን ተስፋ እናስቆርጣቸው ካልመለሱ ማለት ነው። ለምን እናንተ ከመለሳችሁ ስለምትደርሱባቸው። እሺ ነሙና ስቆሽሽ ነጭ ነኝ፣ ንጹህ ስሆን ጥቁር ነኝ። ማን ይመስላል? ስኒ አይደለም፣ ስኒ አይደለም።
እሺ
እሺ ሌላ ግምት። ሲሻግት አይደለም። ይኸውላችሁ አስተማሪ እንደዚህ ሲመጣ ትዝ አይላችሁ? ከዛ በኋላ ተቀብላችሁ blackboard ኡን ስታጠፉት ንጹህ ይሆናል። በቾክ ሲጻፍበት ይቆሽሻል። ስለዚህ ሰሌዳ ነው፣ ጥቁር ሰሌዳ ነው። ምላሹ blackboard ነው ወይ ጥቁር ሰሌዳ ነው? ምን አላችሁ? ምላሻችሁ ነው የሚወስ
ሰኔ።
ምንድን ነው?
ከሰል።
ከሰል ከሰል። ስቆሽሽ ነጭ ነኝ
ያው ሲያገለግል በሚለው ገልብጭ
ወደ አመዱ ይላል።
ወደ
ስኒን ያልሽ ስኒም መልስ አይደለም። ስለዚህ አሁን 30 ነጥብ አላገኛችሁ። እነሱ 30 ነጥብ ካገኙ ባለቀ ሰዓት አሸነፏችሁ ማለት ነው። ያሳዝናል በጣም።
አያገኙም።
እሺ እነ ቤተልሔም ዝግጁ ናችሁ? ቀን ከሰው በታች ትውል ማታ ከሰው በላይ ታድር ማነች? ጥላ። ማታ ስተኝ ጥላሽ ከአንቺ በላይ ቆሟል። ዶሮ። ትክክለኛው ምላሽ ነው። ዶሮ ነው። ዶሮ ቀን ቀን ጥሬ ሲበተንላት እግር ስር ትውላለች።
አሸነዋል።
ማታ በቆጥ ላይ ጭውትልና ከኛ በላይ ነው የምታድረው። ስለዚህ ትክክለኛው ምላሽ ዶሮ ነው። ጓደኛ የምታማክረው ይመልስልህ ነበር። ምን ብለህ መለስክ ኤፍሬም? እየዛተብን ነው። ምን አልክ ኤፍሬም? የሌሊት ወፍ፣ የሌሊት ወፍ ብሏል ኤፍሬም። እሺ ምን አልሽ ቤተልሔም? ፀሐይ። ለምን ፀሐይ አልሽ? ከኛ በታች ነው የምትውለው ፀሐይ
አላሸነፍኩም።
ያው ስለ ቀን ስለምታቃጥለን ስለምትል
እኮ። ቀን ቀን የምታቃጥለን ማታ ማታ የምትተኛ እኮ አላልኩም። እኔ ያልኩት
ያው ፀሐይዋን ስለምታበርደው ከዛ ደግሞ
ቀን ቀን ከኛ ከእግር በታች የምትውል ማታ ማታ ከሰው በላይ የምታድር ነዋ። ጥያቄው እንደዛ ነው። ለማንኛውም በዛሬ የጨዋታ ሰዓት ላይ አሸናፊው ተለይቷል። እነ ሙና ናቸው። እነ ሙና ናቸው። 100% ባያመጡም 65% አምጥተዋል።
ያ
65% በማምጣት አሸናፊ ሆኗል። በዚህኛው በኩልም ጥሩ ተፎካካሪዎች ነበራችሁ፣ በጣም አሪፍ ነበራችሁ። ግን ያገኛችሁት ነጥብ 55 ነው። 55 ለ65 በሆነ ውጤት ተሸንፋችኋል። እነ ሙና እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ደጋፊዋ ለደጋፊው። ለማንኛውም አሸናፊው ተለይተዋል። አሸናፊዎች 65 ነጥብ አላቸው። 65 ነጥባቸው በ20 ይባዛና ለእነሱ ሂሳብ ይገባላቸዋል። ለሁለቱ አጨብጭቡላቸው። እና ቤተልሔም ጥሩ ተፎካካሪ ነበሩ። እነ ኤፍሬም ባለቀ ሰዓት ስተው ተሸንፈዋል። የምትለን ነገር አለ? ከዱላው ጋር በተያያዘ ሳይሆን ከዱላው ውጭ
አይ የሚያጋጥም ነገር ነው።
መሸነፍ የሚያጋጥም ነገር ነው። ማሸነፍ ምን ይመስላል? እናንተ ደስ ይላል አይደለ?
ደስ ይላል።
ስለዚህ ቤት ውስጥ ያላችሁ ሰዎች ሳምንት እዚህ ጋር መታችሁ ማሸነፍ ትችላላችሁ። አሁኑኑ ስልካችሁን አንሱና 7696 ላይ KK ብላችሁ ላኩልን። እኛ እንደውላችኋለን። ትመጣላችሁ፣ ታሸንፋላችሁ። የማታውቁት ነገር ካለ ታውቃላችሁ። የዛሬ ተሳታፊዎች በጣም እናመሰግናለን። አሸናፊዎች እንኳን ደስ አላችሁ። በድጋሚ እናመሰግናለን። አሁኑኑ ስልካችሁን አንሱና 7696 ላይ KK ብላችሁ ላኩልን። የቅዳሜ ከሰዓት ቤተሰቦች የእናንተ ሰዓት ስለሆነ እንድትመጡ እንፈልጋለን። ቅዳሜ ላይ ኑልን።